የመሳፍንት ዘመን ዩቱቦቻችንን ማየት ነው። አገልግሎቶቻችንን ማየት ነው። በጣም ይመሳሰላል ከመሳፍንት ዘመን። ምንድን ነው የመሳፍንት ዘመን ካላችሁኝ፣ ሰው ሁሉ በልቡ ፈቃድ ደስ ያሰኘውን የሚያደርግበት ዘመን። እንደሱ አይሆንባቸው። እስኪ prophet ተብሎ የሚወጡትን ያዋቸው፣ አንዳንድ interview ዎችን እስኪ ስሟቸው። በቃ የመሳፍንት ዘመን እንዳለን ነው ትዝ የሚላቸው። እንደ ልቡ በቃ ሰው ሁሉ ደስ ያለውን የሚናገርበት፣ ደስ ያለውን interview የሚያደርግበት፣ ደስ ያለውን በቃ ከቃሉ ጋር የሚጋጨውን ነገር የሚያወራበት ብዙ ነገሮችን ብዙ ያየንባቸው ምዕራፎች ነው። ከመሳፍንት ዘመን ጋር አብዝቶ አብዝቶ የሚመሳሰሉ ነገሮች ያለበት ዘመን ውስጥ ነው ያለነው። ቀጠለ ወይ? አልቀጠለም። በዛ ውስጥ አዳኝ ይነሳል። በዛ ውስጥ እግዚአብሔር የሚፈልግ ይነሳል። በዛ ውስጥ ማዳን ይነሳል። በዛ ውስጥ የእግዚአብሔር ክብር ይገለጣል። በዛ ውስጥ እንደነ ስምሶም ያሉ የእግዚአብሔር ኃይል የሚገለጥባቸው፣ መንፈስ ቅዱስ የሚያነቃቃቸው፣ በዳን ሰፈር በኤሽታኦል ሸለቆ የእግዚአብሔር መንፈስ ስምሶምን ያነቃቃው ጀመር ይላል። ሃሌሉያ። በጓዳቸው እግዚአብሔር የሚያነቃቃቸው ሰዎች አሉ። በዛ ጭልም ባለ ዘመን ውስጥ፣ በዛ ነገር ሁሉ ድንግዝግዝ ባለበት ዘመን ውስጥ፣ በዛ ሰው ሁሉ እንደ ልቡ በፈቃዱ በሚሄድበት ዘመን ውስጥ ለእግዚአብሔር የሚነቃቁ፣ የሚጠይቁ፣ በልባቸው ውስጥ እሳት የሚቃጠል፣ የታለ እግዚአብሔር? ለምን አይሰራም? ለምን አይገለጥም? ለምን አይመጣም? ለምንድን ነው ጌታ የማይታየው የሚል በልባቸው ቅንዓት ያለባቸው ሰዎች አሉ። እመኑኝ፣ እንደዚህ አይነት ቅንዓት ካለባችሁ በእናንተ ነገ እግዚአብሔር ሊሰራ ያቀደው ፕሮግራም አለ።
አሜን።
እግዚአብሔር በውስጣችሁ ቅንዓት ካስቀመጠ፣ በተሸለሙ ቤቶች እየኖራችሁ የፈረሱ ቅጥሮች እንደ ነህምያ የሚታያችሁ ከሆነ፣ የተስተካከሉ ነገሮች እያሏችሁ ያልተስተካከለ ነገር የሚታያችሁ ከሆነ፣ የተበላሸ ነገር የሚታያችሁ ከሆነ፣ እግዚአብሔር በእናንተ ፍጻሜ ሊሰራው ያለ ነገር አለ። በእናንተ ነገ እግዚአብሔር ሊሰራ ያለ ነገር አለ። ዛሬ መፈለግ እናንተ ውስጥ እየተቀመጠ ነው። ዛሬ ጥያቄ እናንተ ውስጥ እየተፈጠረ ነው። ዛሬ ያ ጥያቄ አድጎ የእግዚአብሔር መምጣት ወደ ህይወታችሁ እውን ሊሆን ነው። ሃሌሉያ! እውን ሊሆን።
አሜን።
ጌዲዮን ጠይቆ አልቀረም። በልቡ ተቃጥሎ አልቀረም። የታለ እግዚአብሔር? ሰው ዘንድ መለኪያው ሌላ ነው። ይሄ ፈሪ እንደው ባልጠፋ ቦታ ወይን መጥመቂያ ላይ ስንዴ ይወቃል። እንደው በእኛ ዘመን ቋንቋ ላውራ፣ mood መያዣ ነው። Mood ይዙበታል። እንዳይ ጌዲዮን አወቀዋ። ያ ስንዴ ወይን መጥመቂያ ውስጥ ገብቶ ስንዴ የሚወቃው ያ የገሌ ልጅ፣ አይ ያፈሪው ሰው ፊት እሱ ነው። ሰዎች ዘንድ ያለው ሚዛን እሱ ነው። ሰዎች ጌዲዮንን ሲያስቡ የመንደሩ ሰዎች፣ የሰፈሩ ሰዎች ራሳቸው ዋሻ ውስጥ መደበቃቸው አይደለም የሚታያቸው፣ ጌዲዮን ወይን መጥመቂያ ውስጥ ስንዴ መውቃቱ ነው የሚታያቸው። እነሱ እኮ ዋሻ ውስጥ ናቸው፣ ጉድጓድ ቆፍረው እየተቀመጡ ዋሻ ውስጥ ሆነው የሚታያቸው ሌላ ነው። የሚታያቸው የጌዲዮንን ፍርሃት። ጌዲዮን ግን ሰው ያላየለት በልቡ ያለ የሚቀጣጠል ነገር አለ። በልቡ ያለ ጥያቄ አለ። በልቡ ያለ መሻት አለ። በልቡ ያለ በአባቶች ዘመን የተሰራ ክብር አለ የሚል ግዙፍ የሆነ ጥያቄ በውስጡ አለ። የታለ እግዚአብሔር ይላል። ያ በአባቶቻችን ዘመን የሰራ እግዚአብሔር የታለ? ደግሜ ላንብበው፣ በጣም ወሳኝ ስለነበረ የጌዲዮን ጥያቄ ምንድን ነው ያለው? እግዚአብሔር ካንተ ጋር ነው ሲባል ጌዲዮንም ጌታ ሆይ እግዚአብሔር ከእኛ ጋር ከሆነ ይሄ ነገር ሁሉ ለምን ደረሰብን? አሁን በጣም እኛ የምንጠይቃቸው ጥያቄዎች፣ እንደው ጌታ በቤቱ ካለ፣ እንደው ጌታ ካለ፣ እግዚአብሔር ካለ ይህ ሁሉ ነገር ለምን ደረሰብን? በ church ብቻ አይደለም፣ በግለሰብ የሆነ ጉድለት ሲደርስብን፣ መከራ ሲደርስብን፣ ሰው ሲለየን፣ የምንፈልጋቸው ነገሮች በፈለግንበት መንገድ ሳይሆን ሲቀር፣ ካሰብናቸው ነገሮች ህይወታችን ከኛ እቅድ ውጪ ሲመራ፣ ለቀን ተነዳን እንዳለ ጳውሎስ፣ ለቀን ስንነዳ ባሰብነው መስመር ሳይሆን ንፋሱ በርትቶ ወደ አላሰብነው አቅጣጫ ሲወስደን፣ ህይወታችንን ወደ ጥግ ሲወስደው፣ ያላሰብንበት መንደር መላጥያ ወስዶ ሲያደርሰን፣ የሆነ ወጀብ ተነስቶ የሆነ ማዕበል ተነስቶ መርከባችንን ሲሰብርብን፣ ማዶ ያደርሰኛል ብለን የታመንባቸው እጃችን ላይ ያሉ ነገሮቻችንን ሲያበላሽ የምንጠይቀው ጥያቄ እግዚአብሔር ከኔ ጋር ቢሆን ይሄ ሁሉ ነገር ለምን ደረሰብኝ የሚል ነው የሚሆነው። ጌዲዮን እንደሱ ነው የጠየቀው። እግዚአብሔር ከኛ ጋር ከሆነ። አያችሁ፣ ለካ እግዚአብሔር በጎደለን ነገር አይለካም። ለካ እግዚአብሔር ባጣናቸው ነገሮች አይለካም። ለካ እግዚአብሔር ባልሆኑልን ነገሮች አይለካም።
ይህንን ቅድም እንደ ጥሩ ማሳያ ያቀረብኩላችሁ ዘካርያስና ኤልሳቤጥ ናቸው። በጎደላቸው ነገር እግዚአብሔርን አልለኩትም። በሌላቸው ልጅ እግዚአብሔርን አልለኩትም። ልጅ እምቢ ብለን መውለድ ቢያቅተን በእግዚአብሔር በቃ እግዚአብሔር ቢሆን ኖሮ፣ ጎዳና ላይ ያሉ አምስት ስድስት እየወለዱ እግዚአብሔር አምላክ ቢሆን ለእኔ ለምን አይሰጠኝም እንድትሉ ያደርጋችኋል። አያችሁ ጠላት። ዘካርያስና ኤልሳቤጥ ግን እንደሱ አላሉ። በጎደለው ነገር ላይ ቆመው እግዚአብሔር አምላክ ነው እናመልከዋለን ይላል። እግዚአብሔርን የሚያመልኩት በተሰጣቸው ልኬት አይደለም። እግዚአብሔርን የሚያመልኩት እጃቸው ላይ በገባው በወጣው ነገር አይደለም። እግዚአብሔርን የሚያመልኩት በእግዚአብሔርነቱ፣ በእግዚአብሔርነቱ። ስለዚህ ይህ ጥያቄ በጎደሉ ነገሮች ላይ፣ በምናያቸው ነገሮች ላይ የሚነሱ ጥያቄዎች ናቸው። ቢኖር ኖሮ፣ እግዚአብሔር ቢኖር ኖሮ፣ ካለማ፣ ካለማ መድኃኔዓለም ያሳየኛል ይላሉ እናቶቻችን። ካለማ ያለው ይላል። አለ። እግዚአብሔር በዙፋኑ አለ። እግዚአብሔር አለ። እስኪ እግዚአብሔር አለ በሉና ጻፉ። እዚህ ላይ ያላችሁ ደግሞ እስኪ ተናገሩ። እግዚአብሔር አለ በሉ እስኪ። ክለብ ሃውስ ላይ።
እግዚአብሔር አለ።
እግዚአብሔር አለ።
እግዚአብሔር አለ።
አሜን።
እግዚአብሔር አለ።
ሃሌሉያ። ሃሌሉያ። እግዚአብሔር አለ ወገኖች። የሌሉ በሚመስሉ ሁኔታዎች እንኳን እግዚአብሔር አለ።
እግዚአብሔር አለ።
አንዳንድ ሁኔታዎች ከደረሱብን ነገሮች ተነስተን እንደው ቢኖር እንላለን፣ እንደው እንፈራለን። እግዚአብሔርን ስለምንፈራ የለም አንልም። የለም እኮ አንልም። አማኝ ሁነን እግዚአብሔር የለም አንልም። ግን በልባችን ቢኖር ኖሮ እንላለን፣ እንደ ማርታ። አያችሁ፣ የለየላቸው የወጡት እግዚአብሔር ቢኖርማ እንዲህ ነገር ለምን ይሆናል ብለው ይሞግታሉ። ሕፃናት ሲሞቱ እያየ ለምን ዝም ይላል? ይሄ ሁሉ መሬት ሲንሸራተት፣ ብዙ ሰው ሲያልቅ፣ ይሄ ሁሉ ብዙ የተበላሸ ስርዓት ሲመጣ፣ ብዙ ነገሮች ሲኖሩ እግዚአብሔር ካለ ለምን ዝም ይላል ብሎ ይላሉ። አማኝ ግን እንደሱ አይደለም የሚለው። ቢኖር ኖሮ፣ እግዚአብሔርማ ቢኖር እንደው ካለ ለምን ዝም አለ? ለምን አያይም? እንደው ብትኖር እኮ ኖሮ አለች ማርታ። አልካደችም፣ አልካደችም። ታምኛለሽ ሲላት አንተ የሕያው እግዚአብሔር ልጅ እንደሆንክ አምናለሁ። አየህ፣ እምነቷ እንዳለ ነው። እምነቷ እንዳለ ነው። እምነቷ ሲደመር ጥያቄ ግን አለ። ምን አይነት ጥያቄ አለ? ብትኖር ኖሮ የሚል ጥያቄ። አንተ ብትኖር ኖሮ፣ አንተ ስለሌለ ነው ይሄ ነገር የደረሰብን። አንተ ብትኖርማ ኖሮ የሚል ሙግት፣ የሚል ጩኸት በውስጧ ነበረ። ሁለተኛው ጥያቄ ተአምራቱ የት አለ የሚል፣ ተአምራቱ የት አለ? ይሄ ብዙዎቻችን ጥያቄ ነው። በጣም በተለይ የተበላሹ ነገሮች ስናይ፣ አገልግሎቶች ተበላሽተው ስናይ፣ ብዙ ነገሮች ምስቅልቅል ብለው ስናይ፣ የታለ ተአምራቱ? የታለ ያ ክንድ ተገለጥ? አባቶቻችን ዘምረዋል። የእግዚአብሔር ክንድ ሆይ ተነስ፣ የእግዚአብሔር ክንድ ሆይ ተነስ። በዛ አስጨናቂ ዘመን ውስጥ፣ በእምነታቸው ብዙ ዋጋ በሚከፈልበት ዘመን ውስጥ ተነስ የእግዚአብሔር ክንድ ሆይ ብለው ዘምረዋል። ተነስቶ ደግሞ ታይቷል። የለም በሚባልበት ዘመን ውስጥ፣ ዓለም ተስማምቶ ምድር ተስማምታ እግዚአብሔር የለም በሚባልበት ዓለም ውስጥ የእግዚአብሔር ክንድ ተነስ ብለው ዘምረዋል። በታሰሩበት እስር ቤት ውስጥ ይህን መዝሙር ዘምረዋል። መጽሐፋቸውን አንብቤያለሁ፣ የነ ፓስተር ተስፋዬ ጋቢሶ። የእግዚአብሔር ክንድ ሆይ ተነስ ብለው የዘመሩት እስር ቤት ውስጥ ነው። አሳሪዎቻቸው አሁን የሉም። እነሱ ግን በክብር እያገለገሉ ነው። ያሰሯቸው ሰዎች፣ የለም ብለው ያስተምሩ የነበሩ ሰዎች የሉም፣ አሁን የሉም። አለ ብለው የተገረፉ ሰዎች፣ አለ ብለው ዋጋ የከፈሉ ሰዎች፣ አለ ብለው እግራቸው ሰንሰለት እጆቻቸው የደከሙ ሰዎች ግን ዛሬ አምላካቸውን እጆቻቸውን ዘርግተው እያመለኩ ነው። ብዙዎቻችሁ አይታችኋል። በተለይ አሜሪካ የምትኖሩ የ50 ዓመት ኢዮቤልዩ ሲከበር ብዙዎቹ መጥተው እዛ ዘምረዋል። አለ ብለው ያኔ የዘመሩት አሁንም አለ ብለው በአደባባይ እያመሰገኑ፣ እየዘመሩ፣ እያከበሩት እየቀጠሉ ነው። የለም ተብሎ ተስማምቶ ዓለም ተስማምታ የለም ያለችበት ዘመን ግን ነበረ። እግዚአብሔር አለሁ አላለ፣ አልፎከረ፣ መኖሩን ነው ያሳየው፣ ክንዱን ነው ያሳየው። ስለዚህ በዘመናት መካከል የሌለ በሚመስለን ሁኔታ ውስጥ እንኳን እግዚአብሔር አለ። ምንም በቃ ድንግዝግዝ ያለ፣ ጭልም ያለ፣ ነገሮች ሁሉ ምስቅልቅል ያሉ በሚመስሉ ሁኔታዎች ውስጥ እንኳ እግዚአብሔር አለ።
አሜን።
ሃሌሉያ። ተአምራቱ የት አለ ነው ያለው ጌዲዮን። ሁለተኛው ጥያቄ ተአምራቱ የት አለ? በአባቶቻችን ዘመን የነበረ ተአምራት፣ ያ ሁሉ ክብር፣ ያ ሁሉ ማዳን፣ ያ ሁሉ የእግዚአብሔር እጅ፣ ያ ሁሉ የእግዚአብሔር ነገር የት አለ? እግዚአብሔር ካለ ለምን አይመጣም? የት አለ እግዚአብሔር የሚል ጥያቄ የሚል ሙግት ነበረበት። ሶስተኛ ተስፋ መቁረጡን ነው የሚያሳየው። ጥያቄ አለበት፣ የሚያየው ነገር እንደሚጠይቀው አይደለም፣ አልሆነለትም። ሶስተኛው ምን አለ? በቃ ትቶናል ማለት ነው። በቃ እግዚአብሔር ትቶናል ማለት ነው። ትቶ ለጠላቶቻችን አሳልፎ ሰጥቶናል ማለት ነው። አያችሁ፣ የመጨረሻ ተስፋ መቁረጡን ነው ይሄን የምናየው። በቃ ትቶናል፣ እግዚአብሔር ከተወን እንግዲህ ምን ይደረግ አይነት ነገር። እሱ ከተወን እንግዲህ ምን ይደረግ፣ ትቶናል ማለት ነው። በቃ ረስቶናል ማለት ነው። እግዚአብሔር አይተውም። ዛሬ እንዲህ የምትል ነፍስ አለች። ስለ ጌዲዮን አይደለም የምናወራው፣ እዚህ ስላለን ሰዎች፣ በተለያዩ ሚዲያዎች ስለምንሰማ ሰዎች አለ እንዲህ የሚል ሰው፣ እግዚአብሔር በቃ ትቶኛል። ጽዮን አንድ ወቅት ላይ እንደሱ ብላለች፣ ጌታ ትቶኛል፣ ረስቶኛል አለች። እግዚአብሔር ትቶኛል ረስቶኛልም አለች። እግዚአብሔር ጽዮንን ያሳመነበት መንገድ በጣም ነው የሚደንቀው። ኢሳይያስ ላይ ላንብብላችሁ። ትንቢተ ኢሳይያስ ሃሌሉያ። ከጥንት ጀምሮ ጽዮን ግን እንደዚህ ይላል ኢሳይያስ 49 ቁጥር 14 ላይ፣ ኢሳይያስ 49 ቁጥር 14 ላይ እንደዚህ ይላል፣ ጽዮን ግን እግዚአብሔር ትቶኛል ጌታም ረስቶኛል አለች። አሁን ከጌዲዮን ጋር እንድታገናኙልኝ። ጽዮን ምን አለች? እግዚአብሔር ትቶኛል ጌታም ረስቶኛል አለች። ዛሬ እንደዚህ የምትል ነፍስ ስላለች ነው ይህን ጥያቄ የምጠይቀው። ዛሬ ልክ ጽዮን የጠየቀችውን ጥያቄ ዛሬ እንደዚህ የምትል ነፍስ ስላለች ነው ይህን ጥያቄ የምጠይቀው። እንዲህ ብላ የምትጠይቅ ነፍስ ስላለች እግዚአብሔር።